እንዴት ናችሁ? ፈቲያ ነኝ። የድንቅነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ቪዲዮቼን አይታችሁ ከወደዳችኋቸው subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉ። ሁሌ ቪዲዮ ስጭን እንዳያመልጣችሁ። ነባሮቹ እንኳን ደህና ቆያችሁኝ። በዛሬ ቪዲዮ ይዤላችሁ የመጣሁት ቀላል የ noodle ወይም የፓስታ ማካሮኒ አሰራር ነው። በጣም ቀላል ነው። በ15 በ20 ደቂቃ ውስጥ የሚደርስ ነው። ያን ያህልም አይፈጅም እውነት ለመናገር በፍጥነት የምታዘጋጁት ነገር ግን በጣም ጥሩ ንጥረ ነገር ያለው፣ ከፍተኛ iron ያለው የመኮረኒ ወይም የፓስታ የ noodle አሰራር ነው ማሳያችሁ። ያው እንግዲህ ከኢትዮጵያ ውጭ የምንኖር ሰዎች እንጀራ አዘውትረን አንመገብም፣ የጤፍ እንጀራ ማለት ነው። እንጀራ ከፍተኛ iron አለው። እሱ ትንሽ የሚጎዳን ይመስለኛል። የ iron እጥረት እንዲከሰትብን የሚያደርግ ይመስለኛል ብዙዎቻችን ላይ፣ በተለይ ነፍሰ ጡር ሲኮን እኔ በጣም ስቸገር ነበር ነፍሰ ጡር የነበርኩበት ጊዜያቶች። ስለዚህ ይሄ recipe በተለይ ለነፍሰ ጡሮች እጅግ በጣም ቆንጆ፣ ቀላል፣ ጣፋጭ እና በፍጥነት የሚዘጋጅ አይነት ምግብ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። አብራችሁን ቆዩ። እንዴት እንደማዘጋጅ አብረን እኔ ከኋላዬ አዘጋጅቻለሁ። ሁሉንም የሚያስፈልጉኝን ነገሮች አቅርቤያለሁ። አሁን እንዴት እንደማዘጋጅ አሳያችኋለሁ ማለት ነው። አብራችሁን ቆዩ። እንግዲህ አሁን ላይ ይህን ለማዘጋጀት የሚያስፈልገኝ ነገር penne፣ ይሄ እንትን ነው፣ መኮረኒ ነው። Penne ይባላል። እንግዲህ እንደዚህ አይነት መኮረኒ ወይም any kind of መኮረኒ ወይም ፓስታ መሆን ይችላል። እናንተ እንደ ምርጫችሁ። Schlagrahm እና fresh cream እጠቀማለሁ። Crème fraîche ወይም fresh cream ወይም Schlagrahm ብቻ ማድረግ ትችላላችሁ፣ ወይም ይሄን ብቻ ማድረግ ትችላላችሁ። እኔ ሁለቱንም መጠቀም ስለምፈልግ ነው። እንደ ብዛቱ አይቼ ወይ አንዱን ብቻ እጠቀማለሁኝ። እንደ ሁኔታው እንደ ምርጫችሁ መጠቀም ትችላላችሁ። ሁለት ትልልቅ ካሮቶች፣ spinach ነው ይሄ፣ ትንንሾቹ baby spinach ናቸው። ይሄ ደግሞ ብሮኮሊ ነው እንደምታዩት። So እነዚህ ነው የምጠቀመው። አሁን ውሃ ጥጃለሁ እንደምታዩት እየፈላ ነው። ጨው ጨምራለሁኝ እንደምታዩት መኮረኒ እንዳያያዝ። ከዛ በኋላ መኮረኒ ጨምራለሁ። ይህ መኮረኒ የሚያስፈልገው ከ8 እስከ 10 ደቂቃ ነው ለመብሰል። በዛ መሀል እንግዲህ ከጎን እሱ እስከሚበስል ድረስ አትክልቱን አዘገጃጃለሁ። Spinach ኡ ወይም ቆስጣው እንትን ነው፣ ራሴ በፍሬ እጁን በእጄ መርጬ ስለሆነ የገዛሁትኝ፣ እያየውን የገዛሁት ንጹህ ናቸው። Organic store ነው የተገዙት። ካሮቱን አልጠውም፣ ያው organic ስለሆነ bio ስለሆነ በዛ ላይ fresh ነው። አጥበዋለሁ፣ በቡሩሽ ብቻ አጥበዋለሁ፣ በአትክልት ብሩሽ። ብሮኮሊውንም እቆራርጠው ነው እንደምፈልገው፣ ግን አጥባቸዋለሁ። በተለይ organic ካልሆነ በደንብ እጠቡት አደራችሁን። ምክንያቱም ጸረ ተባይ ተብሎ የሚረጨው ኬሚካል ወደ ሆዳችን ስለሚገባ በደንብ ማጠብ ይኖርብናል። ምግብ አትክልቶችን በተለይ ስንሰራ እንደ ሰላጣ ነክ ነገሮች ምናምን፣ በአጠቃላይ አትክልቶችን organic store መግዛት ካልቻላችሁ በደንብ እጠቡት። ያው normal organic ም ቢሆን ማጠባችሁ ግድ ነው፣ ግን በደንብ ማጠቡ በዚህ አጋጣሚ ማለት ፈልጋለሁ። ከዛ በኋላ spinach ኡን ወይም ቆስጣውን ምንድነው ማድረገው? ጫፍ ጫፉ ላይ ያለውን ቆርጬ ጥለዋለሁኝ፣ ያረጀ የሚመስለውን part ማለት ነው። ግንዱ ላይ ችግር የለውም፣ ግንዱ መበላት ይችላል። ግን ጫፉ አካባቢ ያለውን ቆርጬ ጥለዋለሁ። ደስ ስለማይለኝ፣ የሆነ በደንብም ስለማይበስል ስለሚያታግል እሷን ቆረጥ ቆረጥ አድርጌ ጥላታለሁ። ዝም ብዬ ሁለት ሁለት ቦታ ቆርጠዋለሁኝ ማለት ነው። ከዛ በኋላ ምድጃዬን እጥድና መጥበሻ ጥድና ካሮቱንና ብሮኮሊ አድርጌ ትንሽ ውሃ አድርግበትና ግማሽ ብርጭቆ ምናምን አካባቢ ውሃ አድርጌበት እጥደዋለሁ። ካሮትና ብሮኮሊ ትንሽ ለመብሰል ጊዜ ስለሚፈጅ ሁለቱን ብቻ መጀመሪያ እጥዳቸዋለሁ። ዘይት አላደርግም፣ ምንም ነገር አላደርግም። እከድነውና በውሃው ብቻ እንዲበስል አደርጋለሁኝ። በጣም መብሰል የለበትም፣ ግን በሰል ነው ማለት አለበት። ትንሽ ቀረብ ያለው አበሳሰል አይደለም፣ እንደዛ ነው መሆን ያለበት። ከዛ በኋላ check አድርገውና ውሃን ትንሽ እንዳለው አረጋግጬ ከላይ spinach ኡን እጨምራለሁኝ በቀረው ውሃ እንዲበስል ማለት ነው። ውሃው ካለቀ ደግሞ ትንሽ ውሃ ጠብ አደርግበታለሁ። ውሃ እንዳይዝብኝ እየጠበቅኩኝ ትንሽ ውሃ አድርጌ በእንፋሎት ብቻ እንዲበስል ማለት ነው። መጨረሻ ላይ ምንም አይነት ውሃ ውስጡ እንዲይዝ ስለማልፈልግ ማለት ነው። በደንብ እንዲበስል አድርጋለሁ። መጨረሻ ላይ spinach ኡ ከበሰለ በኋላ እንደምታዩት እየነካካሁትኝ ከፍቼው እየነካካሁትኝ መጥበሻው ላይ የቀረው ውሃ እንዲተን አደርገዋለሁ። ምንም አይነት ውሃ እንዲቀር ስለማልፈልግ ሌላዎቹ በሙሉ በስለዋል። ካሮቱም፣ spinach ኡም፣ ብሮኮሊውም በደንብ በስሏል። አሁን ምንድነው ማድረገው መሰላችሁ? Schlagrahm ኡንና fresh cream ወይም crème fraîche ኡን ጨምረዋለሁ። Schlagrahm ማለት ክሬም ማለት ነው። ለኬክ የምንጠቀምበት ክሬም የምንመታው የለም፣ ባለፈው ቂቤ ያወጣሁበት እሱ ማለት ነው። እሱ ነው ክሬም፣ ማንኛውም normal ክሬም ማለት ነው። ወይም ደግሞ Schmelzkäse ወይም ደግሞ cheese፣ cream cheese መጠቀም ትችላላችሁ ከፈለጋችሁ። እሳቱን አጥፍቻለሁኝ አሁን እሳት አያስፈልገውም። እጨምረዋለሁ። ሌላ ምንም ዘይት ቂቤ አላደረግኩም እንዳያችሁት፣ ምክንያቱም ይሄ Schlagrahm ኡ ራሱ ቂቤ ማለት ነው። ከዚህ ውስጥ ነው ቂቤ የሚወጣው። ስለዚህ ሌላ ተጨማሪ ምንም አይነት ቅባት ነክ ነገር አላደረግኩም።
ገና ምንም ቅመም አላደረኩም። መጨረሻ ላይ ግን ቅመሞች አደርጋለሁኝ። ከዛ በደንብ ቀላቅለዋለሁኝ ከአትክልቱ ጋር እንደምታዩት በደንብ ለውሼው፣ ከዛ መኮረኒውን ጨምራለሁኝ። ከዛ በኋላ ማጣፈጫዎችን አደርጋለሁ ማለት ነው። ጨው፣ ቁንዶ በርበሬ፣ Muskatnuss። Muskatnuss ምንድን ነው ትሉኛላችሁ ብዙ ጊዜ ምግብ ላይ እንደዚህ ሳሳያችሁ። Muskatnuss ማለት መከለሻ ማለት ነው። ወጥ ላይ ምናምን የሚጨመረው ግን ድፍኑ Nuss ድፍኑን አስገዝታችሁ ቤት አስቀምጣችሁ እሱን መፈቅፈቅ በካሮት የሆነች መፈቅፈቂያ አለች፣ የቅመም መፈቅፈቂያ፣ በሱ እዛው ላይ ምግባችሁ ላይ መጥበሻው ላይ የፈቀፈቃችሁ መጨመር በጣም ጣዕሙ ጠንካራ ያደርገዋል። ቆንጆ ጣዕም ነው የሚኖረው። እመኑኝ ሞክሩት ካልሞከራችሁ እስከዛሬ። በጣም ተአምረኛ ጣዕም ያለው Muskatnuss ስጋ ውስጥ ማድረግ ትችላላችሁ፣ ሽሮ ውስጥ ማድረግ ትችላላችሁ። የፈለጋችሁት አይነት ምግብ ውስጥ በተለይ ፓስታ ነክ ነገሮች ላይ በጣም ነው የሚያጣፍጠው። So ይሄንን ይመስላል እንግዲህ Muskatnuss አጨማመሬንም እያያችሁ ነው። መኮረኒውንም ጨምሬያለሁ አይታችኋል። እንግዲህ ቁንዶ በርበሬ አድርጌያለሁ፣ ጨው አድርጌያለሁኝ እንዳትረሱ፣ እኔ አልረሳሁኝም። ሌላ አይነት ማጣፈጫ የምትፈልጉ ከሆነ መጨመር ትችላላችሁ። ግን በጣም እጅግ በጣም ጣፋጭ ነው። ያለማጋነን ሞክሩት ሰርታችሁ። እወዳችኋለሁ። የሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Guten Appetit. Wir essen, was es gibt. Tschüss.